እንደ አደይ አበባ ኩሎ ምድርሽን በጸጋ ስሎ ያበጀሽ ፈጣሪ ከላይ ያኑርሽ ከማንም በላይ። ጭንቅላትን ታጣብባለህ፣ እሷ ወረቀት ታጣብባለች።
ወረቀት ላይ ወረቀት ታጣብቃለች እና ከስራ ስመጣ ወረቀት ላይ ችግር ተጽፎ።
ከስራ እንደውም ሲመጣ ያያል እንደውም።
ኃላፊነት፣ የወላጅነት ኃላፊነት እናንተ ጋር እንዴት ነበር? ቅድመ ዝግጅት እንዴት አደረጋችሁ ለልጃችሁ? አሁን ምን እያደረጋችሁ ነው? ወደፊትስ ምን ለማድረግ አስባችኋል ልጃችሁን ከማሳደግ አንጻር?
እንዴ እንዴት ነው ልጅ በዚህ ባለ አንድ bedroom ነበረ የምንኖረው የነበረው። እንዴት ነው ልጅ ወልደን እንዴት ነው አዎ እዚህ ላይ የምናመጣው ብለን ስናስብ በጣም ከበደን።
ያለች
የሆነ ችግር ሲፈጠር እርበተበትና ለችግሩ መፍትሄ አልሆንም፣ ለችግሩ ሌላ ችግር ነው መሆን።
ውይ አዎ ይሄማ አይደረግም ምናምን ትያለሽ፣ ግን በዛ አድርገሽ ከዛ ልክ የሆነ ሰዓት ላይ ደግሞ አይቻልም ስትባይ ግራ ይገባሻል። በዛ የለመድሽው አለ እና ትንሽ ቅሬ ማለትም አለ። አሁን ያን ዛፍ ካላረግሽ ገናም ላይ መስልሽ ይችላል።
ተመልካቾቼ እንግዲህ አሁን የምገኘው የእንግዳ ሰዓቴ ላይ ነው። የዛሬ እንግዶቼ ጥንዶች ናቸው። በወጣትነታቸው ትዳርን ይዘዋል፣ በልጅም ተባርከዋል። Social media ላይ ለብዙዎች ትምህርትን ይሰጣሉ። Social media ውን ለመልካም ለበጎ ከተጠቀሙት ወጣቶች መካከል ነው የምጋብዝላችሁ። ኖኤልና ሀሊት የዛሬ እንግዶቼ ናቸው። እንደተለመደው እኔ ኖር ብዬ እቀበላችኋለሁ። እናንተም በየቤታችሁ ኖር ብላችሁ ተቀበሉልኝ። እዚህ ያላችሁ ደግሞ እንደተለመደው በጭብጨባ በጭብጨባ ተቀበሉልኝ። ኖር ካሉ የኔ ፍቅር እንዴት ነሽ?
እንዴት ነው?
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስታምሩ ከናለባበሳችሁ። ሰላም ነው? እንዴት ነሽ? ወይኔ ጥያት ነበር። እንዴት አለ? ሰላም ናችሁ? እንኳን ደህና መጣችሁ።
ሁሉ ሰላም። እንኳን ደህና ቆያችሁ።
ቤት ለእምቦሳ ሳትሉኝ።
ለእምቦሳ ብለናል። ያው ቤት ለእምቦሳ።
አይ ቤት ለእምቦሳ በሉኝ እንጂ። እምቦሳ ሰሩ ውሃ ተጋበዙልኝ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ሰላም ነው?
ሁሉ ሰላም።
ደስ ብሎኛል። ማለት social media ችሁ ላይ ስትጠቀሙባት ያለው social media ላይ እንዴት ተጀመረ ምናምን የሚሉት ነገር በኋላ የምናወራው ይሆናል። እስኪ መጀመሪያ መተዋወቅ እንጀምር። እነማን ናችሁ? የትምህርት ደረጃችሁ ምን ይመስላል? የስራ ድርሻችሁ ምን ይመስላል? የሚለው ነገር ከሱ ትውውቅ እንጀምርና ከዛ ቀስ እያለን ስለ ፍቅር ህይወታችን እንቀጥላለን። ወደ ስራችን እንሄዳለን ማለት ነው።
ያው ሀሊና ኖኤል ነን። የትምህርት ደረጃችን ያው እኔ mechanical engineering ነው የጨረስኩት። እሷ ደግሞ construction management ወይ ኮተም ላይ ነው የጨረሰችው። ትውውቃችን ግቢ ነበረ የተዋወቅነው። ሁለተኛ ዓመት እየነበረ almost አንድ ከ9 ከ10 ዓመት በፊት ግቢ እያለን ነበረ የተዋወቅነው። መጀመሪያ ጓደኛ ነበርን። ደስ የሚለው Normal ጓደኛ ነበረን እና እንደ አጋጣሚ የሆነ ሁለታችንም አዲግራት ነበረ የተመደብነው እና እኔም የአዲስ አበባ ልጅ ማውቀው እሷን ነው፣ እኔም እሷ የምታውቀው እኔ ነው እና እንደ ድንገት ያው ሁኔታው ነው ያገናኘን እዛ።
Normal ጓደኛ። ሁለታችሁም የአዲስ አበባ ልጆች ነበራችሁ።
የአዲስ አበባ ልጆች ነበረን።
ተገናኛችሁ አዲግራት።
አዎ፣ አዲግራት ተገናኘን።
እዚህ አንድ ስንመደብ በፌስቡክ ተገናኘን። ሁለታችንም አዲግራት እንደተመደብን እና እስቲ ከዚህ መተዋወቅ ጀመርን። ያኔ 19 18 ነበር የሚሆነው እድሜያችን። ከዛ አዲግራት ስንሄድ ደግሞ እሱ የራሱ ጓደኞች ነበሩት፣ እኔ ደግሞ ጓደኞች አልነበሩኝም። ትንሽ የመፍራት ስሜት አለ ስንገናኝ ምናምን አዲስ ግን በቃ ምንም ቢሆን ምንም የሆነ ሰዓት ላይ እየተቀራረብን መጣን።
ምንም ቢሆን ምን እንደወድጄዋለሁ።
ደስ የሚለው ከምንም በላይ ደግሞ ያገናኘን ሁለታችንን እዛ ብቻችንን መሆናችን በትምህርትም ቢሆን like ብቻችንን በመሆኑም ቢሆን አንድ ላይ የበለጠ ጠንካራ እንድንሆን አድርጎናል። ምክንያቱም almost 5 ዓመቱ ሙሉ ከዛ በኋላ ያለውን ጊዜያቶች እንዳለ አንድ ላይ ነው ያሳለፍነው። ምንም እንደውም ያቆን ይሆናል ግቢ ውስጥ ቁጭ ብለን ካፌ ምናምን በካፌ ምግብ እንጎራረስ ነበረ።
የምርህን ነው?
ሰው ቁጭ ብሎ ውጭ ወጥቶ
በቀጠነ ሽሮ
ጉረሽልኝ እያለ ፍቅራችን ከዛ ነበር የጀመረው እና ያው ጊዜ ጊዜን ተክቶ እዚህ ደረጃ ላይ ደርሰናል።
ዛሬ ደርሰናል።
አዎ።
ብዙ ጊዜ ሴቶች እኛ ሴቶች ስንወልድ የሚኖረን የሰውነታችን አቋም ከመውለዳችን በኋላና ከመውለዳችን በፊት ልዩነት አለው ብዬ አስባለሁ። እንዴት አገኘሃት ሚስትየውን?
የሚገርምሽ ነገር ምንም አልተለወጠችም።
የምርህን ነው?
እርጉዝ የነበረችም አታስታውቅም ነበር። ሰው like 6 ወር 7 ወር ሆና 7 ወር ነበርሽ ይሏታል፣ እርጉዝ ነሽ ይሏታል። ምንም አያውቁም። ጠግባ የበላሽ ነው ይመስላል እና ሰው ምንም አያውቃትም ማለት ነው። እና ልክ ስትወልድ ከወለደች በኋላ client ኦቿ ሲደውላት የሆነ እቃ ፈልጌ ነበረ ምናምን ነገር ብለው ሲያናግሯት እኔ እኮ ወልጄ እንዴ ከመቼው አርግዘሽ ከመቼው
መቼ ነው እርጉዝ ነበርሽ እንዴ
እርጉዝ ነበርሽ እንዴ ይሏታል።
እና ምንም
9ኛ ወር ላይ ራሱ checkup ላይ ስሄድ አቤት ለምን ነበር አለች። እንዴ አይታይሽም እንዴ ዶክተር የለም ነው okay ነው እንዴ አላወኩም ምናምን ነው የምትለኝ።
አያስታውቅም ነበር።
አያስታውቅም ነበር።
በተፈጥሮ እንደዛ ነው። ለመመለስም ብዙ
ብዙ አላስቸገረሽም።
ብዙ አላስቸገራትም።
ወዲያው ነው የተመለስሽው ማለት።
ወዲያው ተመለሰች።
በጣም የሚገርም ነው በጣም።
አዎ። እና እንደምታያትም አሁንም ቆንጂ ድሮም ቆንጂ
ወደፊትም ቆንጅዬ ወደፊትም ቆንጅዬ እንደውም ማለት የበለጠ እያመረች እያመረች ነው የምትመጣው የበለጠ ማለት ነው።
ቆንጅዬ ናት።
ደስ በሚል ሁኔታ የእውነት
ሲለኝ ነበር
እንደ ወይን ይላል።
የምርሽን ነው? እንደ ወይን።
ከወለድሽ በኋላ እንደውም የበለጠ አማረብሽ አለኝ።
ምክንያቱም ሴቶች ሲወልዱ ነው የበለጠ more እንትን የሚሆኑት አይደለ?
በጣም የእውነትን ነው። እንግዲህ እግዚአብሔር ይመስገን ትዳራችሁ በልጅ ተባርኳል።
ተባርኳል።
ያ ትላንትና ከአዲስ አበባ አዲግራት ሄዳችሁ ብቸኛ እንዳንሆን ብላችሁ የጀመራችሁት ጓደኝነት በትዳር ተባርኮ በልጅ ደግሞ ሲቀደስ የበለጠ ትልቅ ነገር ነው።
በጣም ደስ
ብዙ ጊዜ የእናቶቻችን ወይም የአባቶቻችን አባባል አለ። ልጅ የእግዚአብሔር ስጦታ ነው። እንደገና ደግሞ ሲወለድ የራሱን በረከት ይዞ ይመጣል ይባላል። ይህንን እንዴት ትረዱታላችሁ? እናንተ ህይወት ውስጥ ልጃችሁ ከመጣ በኋላ የተጨመረ በረከት አለ ወይ? እስቲ እሱን አጋሩ። ለምን እንደሆነ ታውቃላችሁ? ይህንን ነገር ስናወራ ብዙ ጊዜ ሊወልዱ ይሉና አይ የሆነ ነገር ሳንጨምር የሆነ ነገር ሳናገኝ ይላሉና እንደውም እኔ ልጅ ሲወለድ የልጅን ደሞዝ ወላጅ ይበላል ብዬ ነው የማምነው።
እውነት ነው።
የልጅ ደሞዝ ልክ ሲወለድ ዝም ብሎ አይሰጠንም። ዲዛይነሩ ደሞዝ ከፍሎ ነው የሚሰጥሽ። ለአንቺ ለእናት ለአባት ደሞዝ ይከፍላል። ሲከፈል ግን አትረፍርፎ ነው የሚከፍለውና ለወላጅ ይተርፋል ብዬ ነው የማምነው። የእናንተ አመለካከት ምን ይመስላል?
100% ልክ ነሽ።
የሚገርምሽ ያው ገና ተከራይተን ስንኖር ማለት ነው በቃ በትንሽ ነገር ያስደስተን ነበር። ትንሽ ነገር ሁሉ ነገር ትንሽ በቂያችን ነበር እና ግን ልክ ልጅ አርግዤ ግን ለወልድ አካባቢ ትልቅ ነገር አማረን። በቃ ትልቅ ነገር ስልሽ የተሻለ ነገር፣ የተሻለ ስራ፣ የተሻለ ደሞዝ፣ የተሻለ ህይወት እና ካለሽበት ነገር የተሻለ ነገር ነው እንትን የሚልሽ እና እንደ ወንድም I think ይገፋሻል የበለጠ ስራ እንድትሰሪ እና በጣም እስማማለሁ በዚህ idea።
ሳንወልድ በፊት ያለን ህይወት ትንሽ ነበረች እንዳለችው፣ ትንሽ ቤት ለራሳችን ውለን ከገባን በቃ ፍቅራችንን አጣጥመን ቁጭ ብለን ምንም እንትን ሳንል እንኖር ነበረ እና ያው ማደግም የህይወት አንድ አካል ነውና ልክ ወደ ልጅ ለማምጣት ስናስብ እንዴ እንዴት ነው ልጅ በዚህ ባለ አንድ bedroom ነበረ የምንኖረው የነበረው፣ እንዴት ነው ልጅ ወልደን እንዴት ነው አዎ እዚህ ላይ የምናመጣው ብለን ስናስብ በጣም ከበደን እና እንዴት ነው በተለይ ወንድ ልጅ ላይ ደግሞ responsibility ው
ያለች ናት የምታያት።
በጣም።
እንትን ይላል እና more ይጠበቃል እና እንደ ወንድ በጣም ይከብዳል።
Provider ም ስለሆነ more ይጠበቃል እሱ ላይ።
ትልቅዬ ነገር ነው ጭንቅላትሽ ላይ እንትን ትከሻሽ ላይ የሚጫነው እና ልክ ቁጭ ብለን ስናስበው በቃ መሆን አለበት፣ መስራት አለብን። ስለዚህ ይሄ የህይወት አንድ ክፍሉ ነው። ምክንያቱም 10 ዓመት አንድ ላይ ቆይተናል። በትዳር በጣም almost ወደ አንድ ዓመት ከምናምን ቆይተናል። ስለዚህ አሁን የሚቀጥለው step ልጅ መውለድ ነው እና በቃ እሺ ብለን ያው እሷም ደስ የሚለው ልጅ ሲወለድ እንትን ያመጣል በረከት ያመጣል ብላ ስለምታስብ እሺ ብለን
እሱ የሚገርምሽ በመስራት ነው የሚያምነው። ይሄ realistic የሆነ ሰው አለ አይደለ? እኔ ግን በቃ ከድሮም ጀምሮ አምን ነበር። ለምን ሁሌ እናቴ ምን ትለኛለች፣ እናንተ ልጆቼ በረከት በቃ ሁሌ እናንተ በተወለዳችሁ በተረገዛችሁም ስትወለዱ የአባቴ ደሞዝ ይጨምራል ወይም እድገት አለውና እንደዛ ነው ስለምትለኝ በጣም 100% confidence ነበረኝ የሆነ ነገር ለውጥ እንደሚኖር ማለት ነው። እርግጠኛ ነሽ ትለኛለች። እርግጠኛ ነኝ በቃ ተማመን ነው ነገር ነው። እና ገና የሚገርምሽ ነገር even ሳልወልድ በፊት ነው የ brand ambassador ያደረጉን ማለት ነው። የዲኤንሲ ዳይፐሮች ማለት ነው። ብዙ company ዎችም ልክ በቃ ስናረግዝም ልንወልድ አካባቢ በቃ አብሮ ስራ መስራት ይፈልጋሉ እና ብዙ በሮች ተከፋፈቱልን እና እውነት ለመናገር አንድ ስድስት ስንት ወር ነው ከቀየሩ ቤት ራሱ?
አንድ አመት ቁጭ ብለን ያላፈራነውን እንትን በ6 ወር በ7 በቃ baby ሊወለድ አካባቢ ላይ በቃ ቤት ቀየርን።
በትንሽ ጊዜ
በቃ baby አሁን ራሱ ነው የሚያሳድገው።
ራሱ ነው የሚያሳድገው።
አየህ
ራሱ ነው
የሚያሳድገው በእውነት።
በጣም ነው የሚገርመው።
የሚያሳድገው። እኛንም እንትን እያለ ነው እያገዘን ነው።
እሱን ነው የምልህ። በቃ ልጅ መውለድ እግዚአብሔር ልጅ እንድትወልድ ኃላፊነት ሲሰጣችሁ ደሞዝ ይከፍላችኋል። ደሞዝ የሚከፍለው ልጃችሁን እናንተ ብቻ በጤንነት ልጄን አሳድጉ፣ በምግባር በሃይማኖት በሀገሩን የወደደ እንዲሆን አድርጋችሁ አሳድጉ። ለእሱ የምከፍለው ግን አትረፍርፌ ስለሆነ እናንተም ትጠቀማላችሁ ብሎ ነው የሚሰጠንና ብዙ ጊዜ ሰዎች ይፈራሉ። አይ እንዲህ ሳናገኝ አይ እንዲህ የሚሉትን ፈርተው እንዳይቆሙ ልጅ ሲወለድ እንደውም የራሱ ነገር ይዞ ስለሚመጣ እናንተም በወጣትነታችሁ እንድትመሰክሩልኝም ስለፈለኩኝ ይሄ ነገር እንድናወራ የፈለኩት።
እውነት ነው። ልጅ 100% በረከት የራሱን ይዞ ይመጣል።
Wow፣ ደስ ይላል በጣም። ኃላፊነት፣ የወላጅነት ኃላፊነት እናንተ ጋር እንዴት ነበር? ቅድመ ዝግጅት እንዴት አደረጋችሁ ለልጃችሁ? አሁን ምን እያደረጋችሁ ነው? ወደፊትስ ምን ለማድረግ አስባችኋል ልጃችሁን ከማሳደግ አንጻር?
ያው ልጅ ሲመጣ ማለት completely አዲስ ህይወት ውስጥ ነው የሚከትሽ ማለት ነው። እና በተለይ ደግሞ ልክ ልጅ ሲወለድ ያለው መቼስ ተጽዕኖ እናውቀዋለን። ይሄን አዲስ እናትነት፣ አዲስ አባት መሆን።
አባትነት፣
እንደ አጋጣሚ እናቴ ከሀገር ውስጥ አልነበረችም፣ በአንድ ጉዳይ ውጭ ነበረች። የእሱ እናት ደግሞ ከወለድኩ በኋላ አንድ ሳምንት ብቻ ነው የቆየችልኝ። ስለዚህ ብቻችን ነበረ። እኔም ብቻዬን ማለት የሚያግዘኝ ሰው አልነበረም ምናምን፣ ብቻዬን ነው። እንደ አዲስ ገላ ማጠብ ተንቀጥቅጠን፣ ፀሐይ ማሞቅ ተንቀጥቅጠን ምናምን፣ ቀድመን ትንሽ አንብበን ነበር። ይሄ በየሁለት ሰዓቱ ምግብ feed ማድረግ ማጥባት እንደሚኖርብኝ ምናምን፣ ጫና እንደሚኖርብኝ እና ተነጋገርን። ይሄን ነገር እንዴት ነው መፍታት የምንችለው? እናቴ እዚህ ብትኖር ኖሮ እንዳልኩሽ ማሚ እንቺ እንቺ ብለሽ ትሰጣታለሽ። እሱም ቢሆን እግሩን ሰቅሎ ምንም እንትን አይልም ነበር፣ ወደ ስራ ነበር የሚሄደው። ግን ልክ ያ ነገር ሲፈጠር ጠርቼው ነው ይል ታውቃለህ፣ እናቴ ብዛት ኖረኝም ብዙ የሚያግዘኝም ሰው አይኖርም። ስለዚህ ለስራም እንትን ቢልህም ምንም ቢሆን ምንም አንድ ላይ ሆነን ነው ይህን ነገር ማሳለፍ ያለብን ብለን ተነጋግረን ነው የጀመርነው።
አዎ። እንደ አባትነትም ይሄ አዲስ ህይወት ነው። እንደ ድሮ ከጓደኞቼ ጋር ወጥቼ ተዝናንቼ ልምጣ አይሰራም። አሁን ገባ?
ይቆለፍበታል በሩ።
በር ተቆልፎ
ማን ነው የሚቆልፈው? ወዴት ማንን ቁጭ
እና እንዳለችሽ የእሷም እናት አልነበረችም፣ የእኔም እናት አልነበረችም። እንትን ስራ ነበራት እና የምትመጣው አርብ መታ እሁድ ነው የምትሄደው።
አስተማሪ ስለሆነች።
በቃ ቅዳሜና እሁድ ብቻ የምታሳርፈን፣ ከሰኞ እስከ አርብ እኛ ነን እና ስለዚህ
አልቅሻለሁ እኔ መጀመሪያ ቀን በእውነት ነው የምልሽ፣ ብቻዬን
በጣም ይከብዳል።
አራስ ቤት ከባድ ነው።
እና ትንሽ ልጅ ናት ያለችው የምታግዘኝ፣ ብቻዬን ነኝ ያለው፣ በቃ እምባዬ እና ወይኔም እንዴት ነው መሆነው?
ከባድ ነው።
ምክንያቱም ገብቶሻል፣ ሁሉ ነገር አዲስ ነው። በቃ ልጅ ደግሞ በጣም መንከባከብ አለብሽ በዛ እድሜና ይከብድ ነበር። Even ከመውለዴ በፊት ራሱ አነብ ነበር መጽሐፍ ማለት ነው። ቁጭ አድርጌ notebook አውጥቼ እሺ የስንት ደቂቃ ነው ፀሐይ የሚሞቁት እጽፋለሁ። ዳይፐር በስንት ቀን ቢጫ ከሆኑ እሺ ምናምን፣ ምክንያቱም የሚነግርሽ ሰው አይኖርም እና ትንሽ ያው ከብዶን ነበር። ግን ደስ የሚልሽ ነገር አሁን እንደፈለግ ማለት ፕሮቤ ይይዛለሁ፣ ምንም አይመስለኝም። ማሚ ያዢ ምናምን አትይም፣ በቃ ገብቶሻል። ግን በጣም support ቢኖረን ኖሮ ግን እጃችን ቀጠቀጥ ነበር ልጅ ለመያዝ። አሁን ግን ሁለታችንም በጣም confident ነው።
አሪፍ ሆናችኋል።
በጣም።
ስንት ጊዜ ሆነው ልጃችሁ?
3
አሁን 3 ወሩ።
3 ወር።
3 ወር ደስ የሚለው schedule አውጥተን እሷ ሌሊት እኔ ቀን
Wow፣ ደስ ይላል በጣም።
በ shift ነው የምንሰራው።
shift እያደረግን
አንድ ቀን ሌሊት እሷ፣ አንድ ቀን አንተ ሌሊት እየተቀያየራችሁ
እየተቀያየርን እንትን እናደርገዋለን። ስለዚህ ምንም አሁን በቃ አይከብደንም። እሷም 8 ሰዓት ትተኛለች፣ እኔም እተኛለሁ። ያው እንትን እያደረግን
የሚገርምሽ እንደውም social media ላይ share አድርጌ ነበር የሆነ ቪዲዮ እና ባል ያግዘኛል ምናምን ብዬ እንደውም comment ላይ ኧረ ውሸታችሁን ነው ምናምን ብቻ ብዙ ነገር ይላል እና ግን እውነትም ነው፣ በቃ life ኣችንን ነው share እያደረግን ያለ ነው። ደስ የሚለኝ ነገር እሱም ቢሆን ሴት ልጅ ያው ከወለደች በኋላ ይሄ postpartum depression ይባላል አይደለ?
አዎ፣ በጣም።
በጣም depressed የመሆን ነገር ያጠቃል እና ግን እሱ በመኖሩ ያንን ነገር አልፌዋለሁ። ምክንያቱም በጣም ረድቶኛል። ገብቶሻል አይደለ? ወልደሻል፣ ሴት ናት፣ እናት ናት የምትንከባከበው ብሎ ዞር ብሎ አላየኝም። ማለት ዞር ብሎ አልሄደም። በቃ አጠገቤ ሁሉ ነገር አጠገቤ ሆኖ ሁሉም ነገር ሲከታተል የነበረውና እሱ ነገር በጣም ረድቶኛል።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
ምን ተቸግራችሁ? ለምሳሌ አሁን ከመጋባታችሁ በፊት የመዝናናት ሰዓታችሁና ከተወለደ በኋላ የመዝናናት ሰዓታችሁ ልዩነት አለው። ይሄ ነገር መዝናናቱ የራሴም ልምድ ስላለ ማለት ነው። እስከሚወለድ ሰዓት ድረስ መዝናናቱ ሊኖር ይችላል። ከባል ጋር አብሮ መውጣት፣ ራት መብላት፣ walk ማድረግ ምናምን ምናምን። ከመረገዙ በፊትና ከጋብቻ ጀምሮ ልጁ እስከሚወለድ ድረስ ያለ ደስ የሚል ጊዜ አለ። ከዛ ልክ ልጅ ሲወለድ አንቺ አብረሽ ላትሄጂ ትችያለሽ። አንቺ ልጅ ታቅፊያለሽ፣ እሱ ይወጣል። እንደዚህ አይነት ስሜቶችን እናንተ እንዴት manage አደረጋችሁ? ይቺ የመዝናናቷ ነገር ከመወለድ በፊትና ከተወለደ በኋላ እናንተ ጋር ያለው እንዴት manage አደረጋችሁት?
የሚገርምሽ ነገር ማለት ነው ሁለታችንም እንነጋገርበታለን። ከልጃችን በፊት እኛ ነን የምንቀድመው። እኔ ከልጄም በፊት እሷን ነው ያወቅኩት። ስለዚህ ምንም ቢሆን ምንም እሷን ነው ማስቀደመው። ስለዚህ ያቺን የድሮ የምናሳልፍበትን time በብዛትም ሳይሆን በትንሹ ለማሳለፍ እንሞክራለን። እሱን እናስተኛና ሳሎን ትንሽ ደቂቃ ብትሆን እንትናችን እንዳታልፈን።
መኝታ ቤት እናስተኛና በቃ
ያ አሁን ድሮ ሳነጋ በፊት በቃ ተኝተን ፊልም እናያለን፣ እንጫወታለን። በቃ ያቺ time እንዳታልፍብን ልክ as soon as like ሲተኛ ስናስተኛው በቃ ቶሎ መተን ትቀፍቀፍ ብለን ፊልማችን አይተን አንድ ፊልም ብትሆን ወይ ግማሽም ብትሆን እስኪነሳ ድረስ እሱን ለማሳለፍ እንትን እንላለን፣ እንሞክራለን።
ያው ቤት ነው የምንዝናናው ለማለት ነው።
ቤታችን ነው የምንዝናናው።
መውጣት ይቀራል፣ ሲያምርሽ ይቀራል።
ይቀራል። እሱማ በቃ ድሮ ቀረ።
አንዳንዴ
እኔም አልወጣም። ለእኔም አይፈቀድም።
ተው እንጂ። እንደዚህ እሷን ቤት ቁጭ አድርጋት የወጣበት ጊዜ ዛሬ ደግሞ ከጓደኞች ጋር ልዝናና ብለህ
ምንም የለም። የሚገርምሽ ነገር የኔ ጓደኛ እሷ ናት። ይሄን ያክል ወጥቼ የምዝናናባቸው ጓደኞች የሉኝም። ጓደኞቼም ቢኖሩኝም ያውቃሉ። ስለዚህ ወይ ቤት ነው የሚመጡት ወይ አይደውሉም። ምክንያቱም እኔም ያለሷ ስዝናና ደስ አይለኝም፣ ደስ አይልም እንትኑ።
ደስ ይላል በጣም።
ስለዚህ
Same፣ እኔም እንደዛ ነኝ። እዚህ ጓደኞቼ ካሉ ቤት መጥተው ይጫወታሉ እንጂ እኔ ወጥቼ እንትን አይደለም። ያው አንዳንድ ሰው ይሄ እንደ controlling ነገር ብሎ ሊያስቡት ይችላሉ። ግን እኛ ያደግንበት ነው። Like ከ10 ምናምን ዓመት ሙሉ ጓደኛዬ እሱ ነው፣ እሱም እኔም በቃ ማለት ከድሮም ጀምሮ ያደግንበት ነው። ጓደኛ የለንም። በቃ እርስ በርስ ነን ጓደኛ ሆነን ያደግነው። ስለዚህ ይሄ ትቶኝ ጓደኞቹ ጋር የሚሄድበት የለም። እኔም እንደዛው።
እንዳልኩሽ ግቢ አብረን የጨረስነው ሁለታችን ብቻ ነበርን እና ከእሷ ጋር መቆየቱን መኖሩን መጫወቱን አውቀዋለሁ።
እስቲ ስለ ሁለታችሁ፣ አንተ ስለ እሷ፣ አንቺ ደግሞ ስለ እሱ ታወሪኛለሽ ብዬ አሰብኩኝ። ሁለት special የምትዩ ባህሪ አሪፍም ሊሆን ይችላል፣ አሪፍ ላይሆንም ይችላል። የፈለጋችሁትን አንተም ስለ እሷ ሁለት የተለያየ ባህሪዎቻችሁን አንተ የእሷን ሁለቱን ነገር መጀመሪያ ነገረኝ፣ አንቺም የእሱን ሁለት ነገር የማትረሽለትን ሁለቱን ነገር እና ከዛ በኋላ ደግሞ ጠይቃችኋለሁ። የእሱ ሁለት ባህሪ።
እኔ እስካሁን ድረስ በቆየንባቸው ጊዜዎች በጣም ማደንቅላት የሀሊን ባህሪ አንደኛ በጣም በጎ ሀሳቢ ናት፣ optimistic ናት። ስታስብ ስለ ሰው ጥሩነትን ነው የምታስበው እንጂ ይሄ ሰው መጥፎ ነው ይሄ ሰው ብላ አታስብም። በቃ ጥሩ ጥሩን ብቻ ነው ይዛ የምትሄደው እና ይሄ ጥሩ ባህሪ መጥፎ ባህሪም ሊሆን ይችላል። ግን እኔ እንደ ጥሩ ነው የሚይዘው። የአንድ ሰው በጎ ጎኑን ማየት ጥሩ ባህሪ ነው። ያው ሊጎዳትም ላይጎዳትም ይችላል። እሱም እንትን ሆኖ ማለት ነው። እና እሱ ባህሪ በጣም ደስ ይለኛል፣ ለሰው ጥሩ ማሰቧ።
አንድ።
ሁለተኛው ደግሞ organized ናት ስትሰራ። አሁን አንድ ችግርን ለመፍታት ቶሎ ችግር ሲመጣ እንትናት ሽብርክ አትልም። በቃ ቶሎ ችግሩን ለመፍታት ችግሩን ቶሎ solve ለማድረግ እንትን ትላለች። ቁጭ ብላ ችግሬ ምንድን ነው ትጽፋለች። ከዛ ይሄን ችግር ለመቅረፍ ምን ማድረግ አለብኝ ብላ point ኦች ታወጣለች። ሁሌ ለምንድን ነው የምትጽፊው እላለሁ። ግን አሁን ወንዶች ስንባል አሁን እኔ በተለይ ችግሬን ቁጭ ብዬ እንደዚህ ሆኜ እንደዚህ ጭንቅላቴ ላይ ነው ማስበው እና በጣም ብዙ space ያጣብባል ጭንቅላት ላይ እና ሲጻፍ ግን በጣም clear የሆነ ለመፍታትም ቀላል የሆነ እንትን ያለው እና
አንተ ጭንቅላትን ታጣብባለህ፣ እሷ ወረቀት ታጣብባለች።
ወረቀት ላይ ወረቀት ታጣብቃለች እና ከስራ ስመጣ ወረቀት ላይ ችግር ተጽፎ
ከስራ እንደውም ሲመጣ ያያል እንደውም።
ችግር ተጽፎ ታያለህ።
እና ችግሩን አንብበሽ አንብበሽ መጨረሻ ላይ መፍትሄው ተጽፎ ታገኘዋለሽ።
መፍትሄው።
ለዚህ መፍትሄ እና ይሄ ነገሯ በጣም ደስ ይላል። በጣም እንትን ነው በቃ ለየት ያለ ነገር ከሷ ያየሁት ማለት ነው። ማንም ሰው ሲያደርገው አላየውም፣ ግን እሷ ስታደርገው በቃ ግርም ይለኛል።
እኔም ራሴ ገረመኝ። ለምን እንደሆነ ልንገር፣ እኔ ለክፉ ቀን የማልሆን ሰው ነኝ። ብታይ የሆነ ችግር ሲፈጠር እርበተበትና ለችግሩ መፍትሄ አልሆንም፣ ለችግሩ ሌላ ችግር ነው የምሆነው። አልችልም፣ በቃ መንቀጥቀጥ ወይ ማልቀስ ወይ ብቻ አላውቅም፣ የሆነ በጣም nervous ነው የምሆነው። ለክፉ ቀን አልሆንም እና ባለቤቴን ሁሌ ነው የሚለኝ፣ አንድ ቀን ችግሩንም ሳትፈቺ አንቺም የሆነ አደጋ ውስጥ ትወድቂያለሽ። ደነግጣለሁ። ድንጋጤ ከባድ የሚባል ድንጋጤ ነው የምደነግጠው። ማውራት አልችልም። እንደዚህ እንደዚህ ይሄ መንቀጥቀጥ አለ አይደለም? በዛ ሰዓት እኮ መንቀጥቀጤ አይደለም ያንን ችግሩ የሚያጠፋው። እና አሁን ከአንቺ ያልሻቸው ነገሮች የሚገርሙ ናቸው። ስትጽፊ አንደኛ ችግሩም ይቀልሻል፣ እንደገና ደግሞ ችግሩን ትጽፊያለሽ። ስትጽፊ ስትጽፊ ከዚህ ውስጥ እያወጣሽው ነው የምትሄጂው፣ እየደለትሽ ነው የምትሄጂው። ከዛ በኋላ ለዚህ ምን ማድረግ ያለብኝ ስትጽፊ ከአንቺ መፍትሄ መጥቷል። እንደገናስ በኋላ ሲመጣ ደግሞ ችግር ይሄ ችግር ተፈጥሮ መፍትሄ ስህርር አለቀ። እሱም ጭንቅላቱ ሲያጨናንቅ
እኔ ጋር በቃ memory free ያደርጋለሁ ማለት ነው። በቃ ከዛ
የሚገርም ነው። በጣም ጎበዝ ጀግና ሙች በጣም እሺ።
አመሰግናለሁ።
ስለሱ ደግሞ ንገሪኝ ሁለት ነገር።
እንጃ በጣም በቃ አርቆን ነው የሚያስበው ነገሮች። አሁን እኔ በአብዛኛው ወይም ሴትነት ይሆን አልገባኝም። ቅርብ ቅርብ ነገሮች ነው የምለው፣ የነገን የተነገ ወዲያን የሳምንት ምናምን ነገር ነው የማስበው። እሱ በጣም አርቆ ነው የሚያስበው እና በጣም በቃ ይሄ ነገር ምን ታደርጓለህ ወደፊት እንደዚህ እንደዚህ ምን ይሰራልሃል? በቃ እኔ በቃ የፊት ነው የሚያየው እሱ አዎ፣ እሱ በጣም አርቆ ነው የሚያስበው እና እንደ ባልም እንደ አባትነትም ጥሩ ይሄ በጣም በጣም ጥሩ ነገር አስፈላጊ ነው ብዬ ነው የማስበው።
ያሁን ያሁኗን።
እሱ ነገር ደስ ይለኛል። ሌላ ደግሞ ሁሉ ነገር ለሱ ቀላል ነው።
ሁለተኛው?
ምን ችግር አለ? ይሆናላ ምናምን እንዴት ይሆናል? እንዴት ና በቃ ይሆናል ምናምን ይለኛል። እና ቆይ እንደውም አንዴ ትዝ ያለኝ ነገር ምንድን ነው መሰለሽ፣ የሆነ የአጥር ወፍ አትስማሽ ለማድረግ ፕሮግራም አዘጋጅቼ ነበር እና የቀጠርናት catering ባለቀ ሰዓት cancel አረገችብን እና ብዙ ሰው ደግሞ ጠርተናል። ስለዚህ በጣም ግራ ገባኝና እንዳልኩሽ እናቴ ምናምን ብቻ ብዙ ሰው አጠገቤም አልነበረም። ጨነቀኝና cancel ባረገው ይሻለኛል ምን ይሻላል ነው፣ ችግር የለውም እኔ handle አደርገዋለሁ አለኝ። እንዴት አድርገህ አልኩት። ችግር የለውም በቃ ለእኔ ተይኝ አንቺ፣ እኔ ለአንቺ አላንስም፣ በደንብ አድርጌ ነው የምደግስልሽ አለኝ።
የዛኑ ቀን?
I think 2 ቀን ምናምን ነገር ነው የሚቀረው።
ሲቀረው።
አዎ፣ በደንብ አድርጌ ነው የምደግስልሽ አለኝ እኮ እንዴት አድርገህ፣ ችግር የለውም አለና ወረቀቱን አወጣና ምን ምን ያስፈልጋል እንደዚህ እንደዚህ እንደዚህ፣ ይሄ ሽንኩርት 4 ኪሎ ምናምን ጻፍ ጻፍ አደረገ። ከዛ በነጋታው ሱፐር ማርኬት ሄድን ገዛዛ። ከዛ እንደ ነገ ሆኖ ዛሬ ሌሊቱ ሙሉ አላደረም፣ አልተኛም። አንቺ እረፊ ደክሞሻል፣ እርጉዝ ነሽ፣ በዛ ላይ አንቺ በቃ ፕሮግራሙ ያንቺ ስለሆነ አንቺ እረፊ ብሎ አስተኛኝና እሱ ሌሊቱ ሙሉ kitchen ገብቶ cook ሲያደርግ ነው ያደረው ማለት ነው። እና ወደ 10 ምናምን ምግብ ነው cook ያደረገው። እውነት ለመናገር እውነት ነው። በእውነት የሰራቸው ምግቦች በቃ ባሳይሽ ሲቀመስም እንዴት እንደሚጣፍጥ ማለት ነው። እና
አለ ፎቶ ተነስቷል ምናምን ላኪልኝና ለተመልካቾች ያሳያቸዋለሁ።
አሳያቸዋለሁ።
ያዝ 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 ያዝ።
አሳያቸዋለሁ። በእውነት ነው የምልሽ እንዳለ ሰራራ ምናምን ነገር። ከዛ በንጋታው ተኝቶ ነበርና ግን ተኛ ስለው አዎ በጣም ተኝቻለሁ ምናምን ነገር አለኝ። አንድ ሰዓትም አይሆንም የተኛው ማለት ነው። ትንሽ ነው nap ያደረገው፣ ግን የሚገርምሽ በጣም active በጣም alert ነበር በዛ ሰዓት ማለት ነው። እና በቀኑ ቀን በቃ ቁጭ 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 አደረገ አዘገጃጃቸው ምናምን ሲለኝ በቃ አንቺ እውነት እምባዬ ነው እንትን ያለኝ። ምክንያቱም እውነት ለመናገር በዛ ሰዓት እንዳልኩሽ እናቱም የሆነ አልተመቻትም፣ ከሰኞ እስከ ዓርብ ነገር ስራ አልተመቻትም እና እናቴም አጠገቤ አልነበረችም እና like እናቴ ባትኖርም የእናቴን ቦታ ተክቶ እዛ ቦታ ደረሰልኝ እና በቃ ማለት የተሰማኝ ስሜት ማለት እንደ እናት የሆነ ባል ያለኝ ብዬ በቃ በጣም ነው የኮራሁበት ማለት ነው። እና ምግቡ ራሱ በጣም ነበር የሚጣፍጠው። ሰው አላመነውም። ያ አንተ ነህ የሰራኸው፣ አንተ ነህ የሰራኸው፣ አንተ ነህ የሰራኸው፣ እንዴ አንተማ catering መክፈት አለብህ ምናምን ነገር ብሎ እስኪነግሩ ድረስ ነው። እና ይሄ ለሱ ሁሉ ነገር ቀላል ነው፣ በቃ ይሆናል ይቻላል ምናምን ነገር ነው። እና ትንሽ ይሄ moral motivation ስፈልግ እሱ ጋር ነው የሚሄደው። ማሬ እንደዚህ ፈልጌ ይሆናል ይሳካል ነው የሚለኛል። እና እሱ ነገር በጣም ነው የምወድለት።
ደስ ይላል በጣም፣ ደስ ይላል በጣም። ከየት ተማርከው አንተ catering ኡን?
ተምሬ ሳይሆን በልምድ ነው የመጣው። በጣም እወዳለሁ cook ማድረግ ማለት ነው። ድሮም እየነበረን ግቢ እየነበረን just simple cook እንትን ምግቦችን cook አደረግ ነበረ እና
ግን አጀማመሩ ከሽንኩርት ከማጠብ ነው የጀመረው።
ከማጠብ ነው።
ሳይልጠው በፊት።
አላምንሽም።
የሚገርምሽ ነገር ግቢ ልክ ሳድግ የመጀመሪያ የቤቴ ወንድ ልጅ እኔ ነኝ። እናቴ ቀማጥላ ነው ያሳደገችኝ። ምንም በቃ እንደዚህ የወደቀ እንትን ራሱ አላነሳም አላነሳም በቃ ምንም እንትን።
ጣሳ እንኳን አታነሳም።
ግቢ ሲሄድ በቃ ብቻዬን ነው ያለሁት። እንደ ድሮ እናቴ ጋር ሄጄ የጣፈጠ ምግብ መብላት አልችልም። ስለዚህ ለራሴ ነው መቆም ያለብኝ ማለት ነው። የግቢ ምግብ ደግሞ ያው እንደምታውቂው ነው፣ ያው እንደ እናትሽ ምግብ አይሆንም። ስለዚህ ምን አሰብን፣ ለምን ተከራይተን የሆነች ትንሽ የቤት ተከራይተን ለምን ምግብ cook አናደርግም የራሳችንን
ነን ካፌ ሆነን
እንደ ካፌ ነገር?
ነን ካፌ ሆነን ማለት ነው
ካፌ ሆነና ለምን cook እያደረግን አንበላም
ብለን አሰብን። ከዛ በኋላ እኔ ምንም አውቀው ጣጣ የለም ስለ ምግብ አሰራር ማለት ነው። ከዛ በኋላ የሆነ ቀን ሄደንና cook አረገች። ከዛ የሁለተኛው ቀን cook አረገች፣ የሶስተኛው ቀን cook አረገች። እንዲህ አንተ ለምንድነው cook ማታረገው ስለው እኔ አልችልም፣ cook ማድረግ አልችልም፣ እንዴት ነው cook ማድረገው ስላት ቆይና ላሳይ አለችኝ እና እንደዚህ ታደርጋለህ፣ እንደዚህ ታደርጋለህ፣ እንደዚህ ታደርጋለህ።
ራሷን ያስተማረች?
እሷ ናት ያሳየችኝ።
Wow፣ እሺ።
እንደዚህ ታደርጋለህ አለችኝ። ከዛ የዛኔ ግራ ገባኝ እና ይሄን አጥበህና አለችኝ። ከዛ ቲማቲም አጥቤ ሽንኩርቱንም አጥቤ አመጣሁላት። እጠብ ነው የተባልኩት።
ምንድን ነው?
አጥቤ አመጣሁ።
ሳትለጠው።
እኔ አጥበህና የተባልኩት ስራዬን ሰርቼ አጥቤ ነው የመጣሁት።
አጥበህ ነው የመጣኸው? አንቺ ስልጠት ነበረ መስጠት የነበረብሽ።
የኔ ጥፋት ነው።
ከዛ ቀን ጀምሮ ልክ የመጀመሪያ ምግቤን ሰርቼ ልክ ሳበላት በቃ መጣፈጡን ሳቅ እና የራሴ የሰራሁትን ምግብ መጣፈጡን ሳቅ በቃ የዛኔ በቃ እንትና ደስ አለኝ።
ስለዚህ አንተ እኮ cook ማድረግ የጀመርከው ያልተላጠ ሽንኩርት ከማጠብ ነው።
ከማጠብ ነው በቃ።
እና እናንተም ትችላላችሁ ለማለት ነው። ምንም ከማይችል ሰው ወደ
ወደ ሚችል። ከዛ ቀን በቀን ቀን በቀን እኔ በቃ አሪፍ የሆነ ምግብ መስራት ጀመርኩኝ። Even እንትን ማድረግ like YouTube ላይ ያየው በቃ መፈላሰፍ ጀመርኩኝ ምግቦች ላይ እና የሚጣፍጥ ምግብ መስራት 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 ስጀምር በቃ የሆነ ሰዓት ላይ ቆሜ ሳየው ራሴን በቃ ጎበዝ
ይፈላሰፋል። የጾም በርገር ይሰራል።
Cooker ሆነ።
Cook ሆኛለሁ። እና እዛ ነው እንደዛ ነው በጣም የቀለለኝ የዛኔ ስሰራላት ማለት ነው።
ደስ ይላል በጣም። በእውነት ደስ የሚል ቆይታ እያደረግን ነው ተመልካቾቼ። እንግዲህ የፊታችን ማክሰኞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እናከብራለን። እኛም አባይ ቲቪ የሰከላ talk show ቆንጆ ዝግጅት አዘጋጅቼላችኋለሁ። የበዓል ቀን ቲጂ ትመጣለች በሰከላ talk show ቆንጆ ፕሮግራሟን ይዛ። በያላችሁበት መልካም ቆይታ እንዲሆንላችሁ እንድትጋበዙልኝ ከወዲሁ ጋብዛችኋለሁ። መልካም የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል ይሆንላችሁ ቀድሜ እመኛለሁ። እስቲ እነዚህን ጥንዶች ከሁለት አንዳቸውን ማንን እንላክ? ንገሩኝ። ማን ይሂድ? እስቲ ንገሩኝ። ማን ይሂድ? ሴቷ ወንዱ? ወንድየው። ለወንድ የምትሉት ነገር አለ። እናንተስ ማንን አላችሁ? እዚህ ያሉት ታዳሚዎች ለወንዱ ብለዋል። ሴቷ ቀሚስ አድርጋለች። አይመችም።
አይመችም።
ወንድየውን እንሸኘው። በቃ ወንድየውን በፍቅር እንሸኝ። ተመልሰን ስንመጣ ወንድየው ወንበር ነው። ሰላም ሁኑልኝ። እንግዲህ ተመልካቾቼ ኖኤልን ወደ ወንበሩ ላይ ልኬዋለሁ። በህዝብ ድምጽ ነው የሄደው። ለነገሩ ሚስትየውም እንድትሄድ አልፈለኩኝም ነበር ያደረገችው ቀሚስ ስለሆነ። እንግዲህ እስቲ ወንበር ላይ ኖኤልን ስታየው ምን ትላለች? እስቲ እንየው። ኖኤል።
አቤት።
ሀሎ፣ አንኳኪ ነው። ስታንኳኪ ይመጣል። ኳኳኳ ኳኳኳ። ልክ ስታንኳኳ ነው የከፈትከው። እንዴት አለ?
አለን። እንዴት ናችሁ?
ይመስገን ይመስገን። ወንበራችን እንዴት ነው? ተመቸ?
ይመቻል በጣም።
አሪፍ ነው አይደለ?
አዎ በጣም።
እንዴት አየሽ?
አምሮበታል። ሸበላ።
አምሮበታል ሸበላ ትላለች።
እውነት ነው፣ እውነት ነው።
ሸበላ ነው የምትይው ሌላ ጊዜ ስትጠሪ ማን በሽ የቁልምጫ ስምሽ ማን ነው?
አይ፣ አይደለም። ማሬ፣ ቆንጆ ምለዋለሁ። አንዳንድ ሰው ለምን ቆንጆ ትይዋለሽ ይለኛል። ቆንጆ ከሆነ ቆንጆ ነው፣ ምን ችግር አለ?
ጎኮ ይላል። ጉራ እኮ አልተቻለም። እሺ አንተ ማን ብለህ ነው የምትጠራት?
እኔ baby ዬ፣ ማሬ፣ ሆዴ፣ ሁሉ ነገሬ።
የኔ ጌታ እሙ ትላለች። ለካያዬንም እኛ የምናየው እሱ ማያየን። Wow፣ እንግዲህ አሁን ጥያቄ ልጠይቅህ ነው። ፍጥጫው ከወንበሩ ጋር በመውደቅና ባለመውደቅ መካከል ያለ ሰው ነህ። እንግዲህ አንተ ላለመውደቅ ትመልሳለህ ማለት ነው።
እሺ።
እ?
እሺ፣ ችግር የለም።
ስለዚህ እንግዲህ ተመልካቾቼ ኖኤልን ልጠይቀው ነው። ዝግጁ ነህ አይደለ?
አዎ ዝግጁ ነኝ።
በጣም አሪፍ። የመጀመሪያው ጥያቄ አባይ ወንዝ ከየት ወደ የት ይፈሳል?
ከየት ወደ የት ማለት ኢትዮጵያ ውስጥ ነው ወይስ አፍሪካን ያካተተ?
ጥያቄው ከየት ጀምሮ የት ይፈሳል ነው። ከየት ወደ የት ይፈሳል?
ያው ከኢትዮጵያ ወደ ግብጽ ይፈሳል።
አሪፍ። ከአባይ ወደ ግብጽ።
ማለት ከአባይ ማለት ከኢትዮጵያ ከጣና ወይም ሰከላ ትክክለኛውን እንትን ካረግን ሰከላ።
አዎ ልክ ነህ። አንበሳ አንበሳ። ሞራል ስጡልኛ። ሞራል ሞራል ሞራል። እሺ ሁለተኛው አባይ ቴሌቪዥን ስርጭት ከጀመረ ስንት ዓመት ሆነው?
የሚገርማችሁ ነገር የመጀመሪያ show ላይ ቀርበን ነበረ። ስለዚህ
ምን ላይ ቀርበ ነበር?
ማን ይቀነስ ላይ አይደለ?
ማን ይቀነስ ላይ። ማን ይቀነስ ላይ ቀርበ ነበር። የመጀመሪያው episode ነበረ። ስለዚህ I think 4 አመት።
እሺ፣ እንደ ነጥብ ይያዝ። መለስክም አልመለስክም አልልህም።
እሺ።
እሺ፣ ሶስተኛው ጥያቄ፣ ዶሮ በስንት ወሯ ትወልዳለች?
በወር አይመስለኝም፣ 12 ቀን።
በ12 ቀን።
ትወልዳለች ሳይሆን ትጥላለች ነው።
ጎበዝ፣ ተመልሷል፣ ተመልሷል። ሞራል ስጡልኝ። በጣም አሪፍ። እሺ፣ አራተኛ፣ እንግዲህ የፊታችን ማክሰኞ ወይም ከነገ ወዲያ የገና በዓል ከፊታችን ነው አይደለ? በመጀመሪያ እስቲ እሱ ላይ ሆነና እንኳን ለገና በዓል በሰላም አደረሳችሁ በልና ይሄንን ፕሮግራም ለሚከታተሉ ሰዎች እንኳን አደረሳችሁ መልእክትን አስተላልፍ። ከዛ ወደ ጥያቄው እንሄዳለን።
እሺ፣ እንኳን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ። እንኳን አደረሳችሁ።
ልክ እንኳን አደረሳችሁ ልጁን ሰብሰብ አይሸዋ ስነ ስርዓት ነው አይሸዋ። እሺ፣ አራተኛውን ጥያቄ ልጠይቅህ። የገና በዓል ለየት የሚያደርገው የቤት ውስጥ የምናደርጋቸው ነገሮች አሉ። እስኪ የገናን በዓል ልዩ ያደርገዋል ብለህ የምታስበው ነገር ምንድን ነው?
የሚገርምሽ ነገር ስሜ ራሱ ገና ነው። ስለዚህ ይሄን ከተሳሳትኩኝ ከባድ ነው።
ስሙ ገና
ኖኤል።
ኖኤል ማለት ገና ማለት ነው። ስለዚህ ያው ቤታችን ውስጥ የምናደርገው ያው ዛፍ እናስቀምጣለን። ያው አንዳንድ ቤቶች ላይ መስቀል ይደረጋል። አንዳንድ ቤቶች ላይ ደግሞ በእንጨት የተሰራች ትደረጋለች።
ምንድን ነች እሷ? ስሟ ምንድን ነው? ስምህ ገና ሆኖ ኖኤል ሆኖ እሱን ካላወቅከውማ ምኑን ተደረገ?
የኢየሱስ ክርስቶስ ሲወለድ ያለበት በእንጨት የተሰራች።
ስም አለው። ስም አላት። ምንድን ነው ስሟ?
ፍንጭ ከሰጠሽኝ maybe ላውቅ።
ፍንጭማ ከሰጠው ግን እኮ አላማዬ እኮ ፍንጭ አለመስጠት ነው።
ለመጣል ነው አይደለ?
ፍንና ከባድ ነገር ስለሆነ ይሄን ካልመለስክልኝ እኔ ነኝ የምገለበጥ። ለሚስት ሁሉ አልሰጣትም እድሉን።
እሺ፣ ምንድን ነው የሚባለው? በረቷ መጣሁኝ። በስጌር በስጌር ትቀልብኛለሽ ብዬ እኔ።
ኧረ እዚህ አልቻለችም። ሳቋን ብታያት።
እኮ ዝም አትያትም ሳቅ እሷማ እኔ እዛ ገለበጣለሁ።
እንዴት አላወቅከውም ግን? መጨረሻ ላይ ልክ ልትወርቅ ስትል በረት አልክ። አንዱ በረት ነው። ልክ ነህ።
ልክ ነኝ አይደለ?
አዎ፣ በረት ነው። በረት ግን አንደኛው ግርግም ይባላል፣ በረት ይባላል። ጌታችን የተወለደው በግርግም ውስጥ ወይም በበረት ውስጥ ይባላል አይደለ?
በበረት ውስጥ ነው። ልክ ነበርኩኝ እኮ ግን።
አይ፣ በረት ያልከኝ ልክ ስገለብጥ በረት ነው የሰማሁት።
ስገለብጥ ነው።
Already መገለጫውን ስነካ አንተ በረት ስትል እንጂ ጊዜ ሰጥቼ ነበር በነገራችን ላይ።
አሪፍ ነበር።
ያልመለስከው ግን የመለስካቸውን አጠፉብኝ።
አዎ፣ like በረት የሚለው ትክክለኛ ቃሉ ነው አይደለም እያልኩ እያሰብኩኝ ነበር።
እያሰብክ ነበር። አዎ፣ በረትም ግርግምም ይባላል። እስቲ መጀመሪያ ትክክል መልስ መልሰህ ብዙ ጊዜ ጽድ በየቤታችን ይደረጋል። በፊት በፊት እንደውም ጽድ ትክክለኛው ጽድ እየተቆረጠ ነበር ይደረግ የነበረው። አሁን artificial መሰራት ጀመረ። አሁን ደግሞ እየበለጠ ዘመናዊ የሆነ ደግሞ ነጭ ሁሉ የበረዶ የሚመስል እላዩ ላይ ነጭ ብቻ ሳይሆን ጽድ ሆኖ ግን አረንጓዴው ከውስጥ ይታያል።
የበረዶ።
እላዩ ላይ በረዶ ያለበት እየመሰለ ዘመናዊ እየተደረገ በውጭ ዓለምም በኢትዮጵያ ውስጥም እየተደረገ ይገኛል።
በረዶ ያለው
የትኛው ነው ግን ትክክል ብለህ ታምናለህ? እንደ ኢትዮጵያ context?
እንደ ኢትዮጵያ ስለ በረዶ የሚለው ነገር እኛ ሀገር በረዶ አይተን አናውቅም። ስለ የውጭ ሀገሮች ያው እነሱ የሚያደርጉትን በረዶ አይተነው አናውቅም። ስለዚህ እኔ ጽዱም ዝም ብሎ የመጣ ነገር ነው። አብዛኛው ሰው ይደረጋል፣ አብዛኛው ቤት ያደርጋሉ። ግን እኔ ጽዱንም እንትን endorse አላረገውም፣ አልደግፈውም። አዎ፣ የምደግፈው ያው ያልኩሽ ወይ መስቀል ቤታችን አድርገን ወይ ያቺ በረቷን ብናረግ ከ more ከባህላችን ጋር ከመጽሐፍ ቅዱስም ጋር አብሮ ይሄዳል ብዬ አስባለሁ።
ግን ችግሩ ምን መሰለሽ፣ አስተዳደግሽና አሁን ይሄ ነገር ከድሮ ጀምሮ እንደዚህ ክልክል ነው ምናምን የተባለ ቢሆን ውይ ይሄማ አይደረግም ምናምን ታያለሽ። ግን በዛ አድርገሽ ከዛ ልክ የሆነ ሰዓት ላይ ደግሞ አይቻልም ስትባይ ግራ ይገባሻል። በዛ የለመድሽው አለ እና ትንሽ ቅሬ ማለትም አለ። አሁን ያንን ዛፍ ካላረግሽ ገናም ላይ መስልሽ ይችላል እና ትንሽ የሆነ
የመጋጨት ነገር ግን አሁንም አልረፈደም።
አለ።
አሁን ሚዲያ ዋናው ጉልበቱ ይሄ ነው ብዬ ነው የማስበው። በቃ እኛ ኢትዮጵያኖች ልዩ የሚያደርገን አለ። ከጽድ ጋር የተገናኘ ግንኙነት የለንም። ግንኙነታችን ከኢየሱስ ክርስቶስ መወለድ ጋር ነው። ኢየሱስ ክርስቶስ ደግሞ የተወለደው በረት ውስጥ ነው። በረት ውስጥ ከተወለደ ደግሞ እየተሰራ ያለው አለና እሱን ነገራችንን ማድረግ ይሄ ግርግሙ ይሸጣል በየቦታ። እኔ እንደውም የኔ ዩቲዩብ ላይ በነገራችን ላይ የዛሬ አመት ዩቲዩብ ላይ ለቅቄዋለሁኝ። በጣም ገርሞኝ ማለት ነው። ምክንያቱም በየገና መጣ ሲባል ጽዶቹ ናቸው የሚበዙት የነበረው።
የሚበዙት፣ እውነት ነው።
ከዛ የዛሬ አመት ኡራኤል ጋር ሲሄድ አላገኛቸውም ግርግም የሚሰሩ ያው በሚያምር በሚያምር ሁኔታ። በዚህ አጋጣሚ ኡራኤል አካባቢ ያገኘኋችሁ ዩቲዩብ ላይ ያስተላለፍኳችሁ ያላያችሁ ሰዎች ካላችሁ እውነት ለመናገር ዩቲዩብ ላይ ገብታችሁ ትዕግስት ግርማ የሚል ዩቲዩብ አለኝና እሱ ላይ ገርሞኝ አይቼዋለሁ ማለት ነውና በጣም ነበር ይገርመኝ ኡራኤል አካባቢ ሳገኛቸው እና ትክክለኛ ማንነትህን ስታውቀው ለምንድን ነው እኛ ኢትዮጵያኖች ገናን ወይም ልደትን የምናከብረው፣ ግንኙነታችን ከማን ጋር ነው የሚለው ነገር ለይተን ስናውቅ በቃ ትናንትና ቤተሰቦቻችን ያደርጉ ከነበረ የሆነ ልክ ያልሆነ ነገር ሲመስልሽ ወደ ታስተካክያሽ ወደ ትክክለኛው Shape እያደረገን እኛም ለልጆቻችን እየሰጠናቸው መሄድ አለብን አይደል?
ልክ ነው።
አሁን እናንተ ደግሞ ወልዳችኋል አይደል? ለልጃችሁ ይሄን ነው እያሳያችሁ የምትሄዱት ማለት ነው።
ልክ ነው።
ልክ ያልሆነ የኛ ያልሆነ የተበረዘ የተከለሰ ነገራችንን እያንጠባጠብን ራሳችንን እየፈለግን color ኣችንን እያገኘን መሄድ አለብን ብዬ ስለማስብ ማለት ነው።
እያጸዳን
እና እኔ የጽዶቹ ደጋፊ አይደለም።
ልክ ነው።
የተወለደልኝ ኢየሱስ ክርስቶስ ነው። የተወለደውን በቤተልሔም ነው፣ በግርግም ነው፣ በበረት ውስጥ ነው አይደለ? ስለዚህ የሚወክለን እሱ ነው ብዬ ነው የማስበው።
እሱ ነው እውነቱ።
ልዩ የሚያደርገን
መልእክቱንም በትክክል የሚያስተላልፍልን እሱ ነው ብዬ አምናለሁ።
አዎ። ወደ ቀደመ ነገራችን እንመለስ። ብዙ ጊዜ ወጣት ሲኮን ስሜታዊነቱ ይበልጣል። ስሜታችን የምንቆጣጠርባቸው ሁኔታዎች ያልፉና ኃይለ ቃል ልንነጋገር እንችላለን። ከዛ ምነው ባላልኩት፣ ምነው ባላልኳት ብለን የሚቆጨን ነገሮች አሉ። እስቲ በእናንተ ትዳር መካከል ላይ ስሜታዊ ገፋፍታችሁ ወጣትነት ገፋፍታችሁ ወደ ኃይለ ቃል ተናግራችሁ የሚቆጨኝ ነገር አለ፣ ይህም ባላልኩ ኖሮ ብላችሁ የሚቆጫችሁ ነገር አለ?
እኔ በበኩሌ ረጋ ያልኩ ሰው ነኝ። በተፈጥሮዬ የምናደድ ወይ ጮክ ብዬ ማወራ or ምቆጣ ሰው አይደለሁኝም። ያው እንደ ማንኛውም ሰው አኮርፋለሁ፣ ግን ሳኮርፍ ደግሞ እሷ ታውቃለች መድኃኒቴን። ስለዚህ ያው እኛ ቤት መኮራረፍም ሆነ ጥልም ሆነ ብዙ አይቆይም። Like እንትናችን መርህ አለን ቤታችን ውስጥ።
ምንድን ነው መርሁ?
መርሁ አዎ እኛ ቤት ማንም ሰው እሷም ሆነች እኔ ርቦን ተናደን አኩርፈን መተኛት የለብንም።
ምናልባት ሌሎችም ከጠቀማቸው።
አንድ ቀን ቢሆን ማለት ነው። እዛው ከተጣላን፣ እዛው አለመግባባት ከተፈጠረ እዛው ፈተነው ጊዜ ሊፈጅ ይችላል። አሁን ለምሳሌ ጠዋት ከተጣላን ከሰዓት ሊሆን ይችላል። ግን መቼም መቼም ቢሆን አንድ ቀን አያድርም ያጠል እዛው እንትን ብለን ነው ተነጋግረንበት እዛው አውርተንበት እዛው ይቆጫል።
የሚገርምሽ ነገር ካልፈታሹ ማለት ነው ካሳደርሽው በነጋታው still እዛ ላይ ነሽ ያለሽው እና ቀንሽም ይበላሻል።
አንድም ቀን አንድ ነገር ቁጭ አድርገሽ ትሄጂና በማግስቱ ሌላ ነገር ሊጨምር ይችላል።
ይችላል።
እዛ ላይ እየተጨመረ እየተጨመረ ነው የሚሄዱና የየቀኑን እያጠፉ መሄድ በጣም አሪፍ ነው።
አሪፍ ነው።
እንደውም እንቅልፍ ተኝተሽ ስትረሺ የምትረሺ ይመስላል፣ ግን አይደለም። ጭራሽ ጨምረሽ ነው
እየሞላ እየሞላ ይሄድና የሆነ ቀን ይፈነዳል። ትልቅ ትልቅ ችግር ሆኖ ይመጣል።
ብዙ ጊዜ የትዳር መፍረስ ችግሮች የሚሆኑት ትንንሽ የሚመስሉን ችግሮች እያስቀመጥናቸው በመጣን ቁጥር ትልቅ የሆነና ይፈንድቶ ሲፈነዳ ደግሞ ብቻውን አይደለም የሚፈነዳው፣ አካባቢ ያለ ነው የሚበክላል።
እውነት ነው።
ለብዙዎችም መልእክቱ ይደርሳልና ከባድ ነገር ነው። ስለዚህ የእናንተ በእለት በእለቱ አለማሳደራችሁ በጣም ጠቅሞናል ብላችሁ ታስባላችሁ?
ከባድ ነው። አሪፍ።
ያቅብኛል። ለምሳሌ ካኮረፍኩት ወይም ከደበረኝ ያቅብኛል። ምንም አልሆንኩም፣ አይ እኔ አቅሻለሁ አቅሻለሁ ብሎ የተሰማኝን ነገር ነግሯለሁ። ከዛ በቃ ይቅርታ ማለት ካለበትም ይቅርታ በዛ መልኩ አይደለም ወይ ደግሞ even ነግሬው ራሱ የሰማኝ ካልመሰለኝ አላዳመጥከኝም፣ ይሄ ነው ችግሩ ብለዋለሁ። በቃ እሺ ተረድቻለሁ እና like ይሄ ዝም ብለን ማውራት ብቻ ሳይሆን በስነ ስርዓት አዳምጦኝ ወደፊትም አይደግመውም።
ከስር መሰረቱ
ደግሞ መወድለት እሱ ነው፣ የሚደጋግም አይነት ሰው አይደለም። በቃ አንዴ አስከፋኝ ካልኩት አይደግመውም። እሱ ነገር በጣም ነው የምወድለት።
ብቻ ተነጋግሮ መፍታት ነው ዋናው።
አዎ። እና እስቲ አሁን የሚቆጫችሁ ነገር አለ? ምን ነው ይሄንን ባላልኩ ኖሮ ብላችሁ የሚቆጫችሁ ይሄ ወጣትነትን ስሜታዊነትን አንጻር መጀመሪያ እንደተጋባችሁ ሊሆን ይችላል ወይ በጓደኝነት ሊሆን ይችላል፣ ሳታስቡት የሆነ ነገር ልትሉ ትችላላችሁ። እና ይሄን ጊዜ ባላልኩት ኖሮ ይሄን ማድረጌ ደግሞ አሪፍ ነገር ሊሆን ይችላል። በማድረጌ አሪፍ ነው። አሁን አሪፉን ነገር ነግራችሁኝ የለ የሚቆጫችሁት ነገር ምንድን ነው?
በበኩሌ እኔ ምንም እስካሁን ድረስ የሚገርምሽ ነገር ይኸው እምላለሁ ክፍል 10 ዓመት ሙሉ ምንም ተናግሪያት አላውቅም። እሷም ተናግሪያት ወይም የቆጨኝ ነገር የለም። ምንም ነገር ሳውራ ወይም ኃይለ ቃል ወይም ጮክ ብዬ ራሱ ተናግሪያት አላውቅም። Just እናወራለን። ዝም እኔ ረጋ ያልኩ ዝም ያልኩ ሰው ነኝ።
ትንሽ እንኳን ሁለታችንም ድምጻችን ከፍ ያለ መሆኑ ከገባን በቃ ትንሽ እንቆይ እና ተመልሰን እንገናኝ የምንባባለው። ምክንያቱም ይሄ በንዴት ጊዜ የምታወሪው ነገር አታውቂም፣ ያላሰብሽውን ልትይ ትችያለሽ። ስለዚህ ያ ነገር እንዳይፈጠር ትንሽ እንኳን ንዴታችን የጨመረ ትንሽ ሞቅ ያለ እንኳን ከመጣ ቆይ ተመልሰን እንምጣ ተባብለን ትንሽ time ወስደን ነው የምንገናኘው።
ከማስታወቂያ በኋላ እንገናኝ
እንገናኛለን ተባለ። የዛኔ ረጋ ብለሽ ትመጫለሽ። ለምንድን ነው ይሄ? ይሄ እኮ ቀላል ነገር ነው ትያለሽ የዛን ሰዓት ላይ ማለት ነው። ምንም የሚያጣላ ነገር አልነበረም ትያለሽ ከዛ በኋላ። እና ሁለታችንም ጸጸት የሌለበት ህይወት ለመኖር ነው የምንሞክረው። ምክንያቱም ጸጸት ካለ የአሁኑ ዛሬ አትኖሪም ወይም ስለ ነገ አታስቢም። ሁሌ ያ ጸጸት ላይ ነው የምትሆኚው። ስለዚህ ጸጸትን በተቻለ መጠን ህይወታችንን ያለ ጸጸት ያለ regret ለመኖር ነው የምንሞክረው።
ደስ ይላል በጣም በጣም አሪፍ። እስቲ ስለ social media ችሁ እናውራ። Social media ው እንዴት create ተደረገ? ሀሳቡን ማን አመጣው? ምንድን ነበር መነሻችሁ? ምን ነበር አላማው? እስቲ ስለሱ እናውራ።
Social media በመጀመሪያ እኔ ነበር create ያደረኩት። ቲክቶክንም ላይክ የሚባል app ካወቃችሁም እሱም ዩቲዩብም ሁሉም ላይ create አድርጌ ነበር። ቲክቶክ ላይ እንደውም ብዙም አልሰራም ነበር እና ለተወሰነ 2 አመት ምናምን ብቻዬን ነበር የምሰራው። ግን መለስ መለስ እያለን አንድ ላይ እንሰራለን ቪዲዮዎች ምናምን ነገር። ከዛ ግን እንዳልኩሽ ለምን በረንብ አንጀምርም ይሄን ስራ አንድ ላይ ሆነን በስነ ስርዓት ስራዬ ብለን ለምን post ማድረግ አንጀምርም ብለን ወሰነን። እንደውም የሚገርምሽ የዛሬ ስንት ወር በፊት ራሱ የሆነ interview ተደርገን አይ ሀሳብ የለንም ምናምን ነበር የምንለው፣ ግን የሆነ ሰዓት ላይ አይደለ በቃ ለምን በቁም ነገር ለምን ስራውን አንጀምርም ብለን ያዝነው። እንዳልኩሽ ካረገዝኩም በኋላ በቃ በስራዬ ብለን ጀመርን። አሁን ስራዬ ካልን ወደ 7-8 ወር ይሆነናል። ግን በቃ ከምናስበው በላይ በ community ው ተቀባይነት አግኝተናል። ያው እኛ ለማስመሰልም ምናምን አይደለም የምንሞክረው፣ ህይወታችን ነው እንትን የምንለው፣ ግን በ society ተቀባይነት ስናገኝ ያው ለማስተማርም ጥሩ ነገርም ስለ ትዳር ጥሩ አመለካከት ይዘው
እንዲወጡ
አዎ፣ እዛ ላይ እየሰራ ነው ያለነው እኛ።
ምን ያህል subscribe አላችሁ?
Almost አሁን 500 ከ570,000 በላይ subscriber አለን።
ምን ያህል ጊዜ ሆኗችኋል ከጀመራችሁ?
አንድ ላይ ከጀመርን አንድ ላይ ሆነን ከጀመርን 300,000 ነው የጨመርነው።
Almost እሷ ከጀመረች
በቃ ብቻዬን ነበር፣ ወደ 300 ምናምን ነበር።
አብራችሁ
አብረን ስንሰራ በቃ 300,000 የበለጠ ጨመር።
ጨመረ ማለት ነው። ምን ያህል አመት ሆነው ከጀመራችሁት?
Almost ኮሮና ጊዜ ነው እሷ የጀመረችው። እሷ ግን just ለራሷ ብቻ ነው ለ fun ነው እየሰራች የነበረችው። ከዛ ቁጭ ብለን አወራንበት፣ ለምን በ serious አንይዘውም ይሄ ነገር ዩቲዩብም ቲክቶክ በ serious አንይዘውም። እኔ የሚዲያ ሰው አልነበርኩኝም። እንትን ላይ መውጣት ካሜራ ላይ መውጣት ስልሽ እንትን አይደለሁኝም፣ በደንብ እንደሷ ደፋር አልነበርኩኝም እና በጣም ብዙ training አድርጌ ነው ወደ ቲክቶክ የመጣሁት።
አይዞህ፣ ስድብ ሊበዛ ይችላል፣ ብዙ አይነት አስተሳሰብ ሊኖር ይችላል። ግን ማንነትን አይለውጥህም እና just የራስን ማንነትን ይዘህ ቀጥልበት ብዬ በጣም እንደውም የሆነ ሰዓት ላይ ማቋርጠ ነው ነበር ትንሽ።
ከዛ አቋርጠነው ነበር።
ለምን?
አዎ ስልሽ በጣም ብዙ አዎ አቋቋም ምክንያቱም እንደነገርኩሽ ደፋር አይደለሁኝም እና በዛ ላይ አሁን ቪዲዮአችን በጣም ብዙ እይታ ሲሆን እንደሚወዱሽ ሰው እንዳሉ ሁላ በጣም እንትን የሚሉት መጥፎ comment ኦች አሉ።
መቋቋም አቃተው?
አዎ እነሱን ደግሞ መቋቋም በጣም ይከብድ ነበር በዛ ጊዜ ማለት ነው። በተለይ ከእሷ ጋር በቃ ፍቅር የሆነ ቪዲዮ ስናሳይ የሆነ ነገር ስናሳይ ሰውን በቅናትም መንፈስ ሲሆን በየሆነ መንፈስ ሲሆን ብቻ በጣም ብዙ comment ኦች ነበሩ እና እሱን መቋቋም በጣም ከበደኝና አይ ይሄ ነገር ለኔ አይደለም ወይ አንቺ ብቻ ትቀጥዩ ብለን የሆነ ጊዜ ረጋል ነው። ከዛ ስናስበው ደግሞ ሰውን ወደ ህይወታችን invite እያደረግን ነው። ግን እኛ አንድ advantage አለን። Advantage ኡ እኛ የምንፈልገውን ህይወት ለሰው ማሳየት የምንችልበት opportunity አለ። ስለዚህ እኛ የምንፈልገውን life የምንፈልገው like ጓዳችንን ውስጥ ሳንገባ የምንፈልገውን life ለሰው ብናቀርብ ምንም አይጎዳንም። ገባሽ አለ። ስለዚህ በዛ መልኩ እንደ አዲስ አድርገን ቲክቶካችን ስናመጣ በጣም ከዛ ከድሮ የበለጠ ተቀባይነት አገኘ። ከዛ አሁን
የቲክቶካችን ወደ 500 follower ያላችሁ፣ ዩቲዩባችሁስ?
አዎ። ዩቲዩባችን ገና እየጀመርን ነው። መጀመሪያ አሁን ቲክቶካችን ላይ በደንብ እየሰራን ያለ ነው። አሁን ዩቲዩባችን አለው፣ ግን ገና እንትን እያልን ነው እየጀመርን በደንብ አልገባንበትም።
ወደ 6000 ምናምን አለው።
ወደ
እስኪ የትኛው ሀሳብ የትኛው comment ረብሾኛል ትላለህ?
ውይ በጣም ብዙ አሉ።
በጣም ብዙ አሉ። በስመ አብ።
ስለዚህ ስለ እነሱ የማትረሳው comment መልካም ይሄ መጥፎን ተወው፣ መጥፎን already ሰዎቹ ብለውት አንተ ላይ የሆነ negative impact ፈጥሮ እንደገና ዛሬ አውርተውን አይሆንም። መልካሙን ነገር እናውራው። አሪፍ የሰጡን comment፣ የማትረሳው comment፣ ያበረታታን comment እናውራው እስኪ።
ውይ፣ የሚያበረታታን comment ኦችማ በጣም ብዙ አሉ። እንወዳቸዋለን፣ በርቱ፣ ቀጥሉበት፣ ትክክለኛ የትዳር ተምሳሌት ናችሁ፣ ስናያችሁ እንወዳችኋለን። እነዚህ የሚያበረታቱ comment ኦች በጣም በጣም ደስ ይሉናል፣ እኛንም ከፍ ያደርጉናል። አዎ፣ እሱ ደስ ይለናል።
አንቺስ የማትረሺው?
Comment ኦች መጀመሪያ አንድ ላይ ስንጀምር በጣም ነበር የሚጠሉት ምናምን ምናምን አለ አይደል? የሚጠሉት ስልሽ ወንዶች comment ያደርጋሉ ምናምን ነገር። ከዛ ደግሞ በጣም የሰራን ስንመጣ ደግሞ በጣም ወደዱት። ሴቶቹ ደግሞ ወይኔ በቃ የኔ ባረኩ ምናምን አይነት comment ኦች፣ እቀማሻለሁ ምናምን ቅጥል እላለሁ።
የኔ ቆንጆ ምንደባር ጀመርኩኝ።
እና ማረሳቸው እንደውም አንዷ አናዳኝ block አረኳት።
ልቀማሻለሁ ስትል በማይመጣ ነው የመጣችው።
አዎ፣ በእውነት ማለት ከምር አየሁትና ተናደርኩ። ገብቼም አየኋት ምናምን በቃ አናደደችኝና ቺንማ block እንጂ እና
በቤቴማ አይገቡም ብዬ ባይሎ።
እርግጥ ይኸውልሽ እንደዛ ስልሽ ያው እሱ ይሄዳል ወይም ሌላ ቦታ ይሄዳል ሳይሆን በቃ እንዴት ልበልሽ የሆነ የኔ ብለሽ ታሳይ የኔ ነው ሲሉሽ ሰዎች ደስ አይለሽም።
ያናዳል።
በቃ የኔ ከሆነ እንኳን ደስ አለሽ ነው እንጂ የኔ ላድርገው አይባልም አይደለ? በቃ እሱ ያናድደኛል። ማረሳቸው።
ማሰቡ በራሱ በዛኛው side ያለው ልክ አይደለም። በቃ ባለትዳሮች ናችሁ፣ የልጅ አባት ናችሁ፣ ያንቺ ያንቺ ብቻ ነው እና መመኘት በራሱ ኃጢአት ነው። መመኘት በራሱ እና የቀልድም ሊሆን ይችላል፣ ግን ልክ አይደለም።
እውነት ነው።
ስለዚህ ልክ ነው ያደረግሽው ልልሽ ፈልጌ ነው። አንቺ እንኳን block አልሽ። እንደዚህ አይነት ቤትሽ ውስጥ ማስቀመጥ የለብሽም። ወዲያውኑ block የሚባል ሰይፍ አለ፣ በሱ ቆራርጦ መጣል። እርግጠኛ ያገኘሻት ሁሉ እስኪመስልሽ ድረስ።
አይ ነው ደስ ነው ያለኝ በእውነት።
በጣም ደስ ይላል። በ social media ው ላይ ምን ማድረግ ትፈልጋላችሁ? ምን ድረስ መሄድ ትፈልጋላችሁ? በምን መልኩ ተጠናክራችሁ መምጣት ትፈልጋላችሁ? Social media በተመለከተ።
አሁን social media ችንን በጣም መጠቀም ያለብን ሰዓት ላይ ነን። ስለዚህ አሁን social media ችንን በቅርቡ ከእግዚአብሔር ፍቃድ ጋር የሆነ ትልቅ አዲስ ነገር ይዘን እንመጣለን ብለን እናስባለን። እንግዲህ እግዚአብሔር ካሳካው maybe next time አሪፍ ነገር ይዘን እንመጣለን ብለን ብዙ ነገር ነው ያቀድነው። በቲክቶካችንም በዩቲዩብም ተጠናክሮ ብዙ ነገር order አድርገናል። ካሜራ ሁሉ ነገር setup አዘጋጅተናል። በተጠናክረን እንቀጥላለን ብለን እናስባለን። በቲክቶኩም ያ።
ሰላም ውድ ተመልካቾቻችን፣ በእውነተኛ የሕግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ከሩብ ላይ ይጠብቁ። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
እንግዲህ ተመልካቾች ተመልሼ መጥቻለሁ። የምንገኘው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ዋዜማ ላይ ነው እና እነዚህን ጥንዶች ጥያቄ ልጠይቃችሁ ነው። ያው የምንገኘው በዓል ላይ ነው። በሚገርማችሁ ሁኔታ ጥያቄውን ከመጠየቄ በፊት ሙዚቀኛ ናት። ባሏ ነገረኝ ደብቆ ሹክ ብሎኛል እና እሱ እንደውም ዝፈኝ ይላታል፣ ዝፈኝ ይላታል። እኔ ደግሞ ድምጿ መስማት እሷ እንዲህ እያለች ነው እንደዚህ እያየኋት ነው። ድምፅሽ በጣም ትወዷል አይደል? እስቲ ንገረኝ ስለ ድምጿ።
በጣም አንድ እንደወዳት ያደረገኝ ድምጿ ነው።
የምርህን ነው?
ግቢ እያጠናን ማታ ላይ ታንጎራጉርልኝ ነበር።
ውሸት።
እስቲ አሁንም ወደዚህኛው ጥያቄ ከመግባታችን በፊት በ social media ችሁ ላይ ምን ማድረግ ትፈልጋላችሁ? ምን መስራት ትፈልጋላችሁ? ቲክቶክ አለ፣ የቴሌግራም ቻናል ሁሉ እንዳለሽ አውቃለሁ አይደል? ስለዚህ እስቲ ስለሱስ እሱ ላይ ምን ማድረግ ምን ነበር መጀመሪያ የምትሰሪበት? ምን ማድረግ ትፈልጊያለሽ በሱ?
ማለት ሰው አዳምጦ ምክር መስጠት በጣም ደስ ይለኛል እና ከኔም አልፎ ብዙ ሰው የራሱ ብዙ አስተያየት ያላቸው ሰዎች አሉና ስለዚህ ለምን አንድ ቴሌግራም ቻናል አልፈጥርም? ይሄ አንድ ሰው የጨነቀው ነገር ካለ የፍቅር ህይወት share ያደርጋል፣ ከዛ ሰው ደግሞ advice ይሰጣል በሚል ጀመርኩት። ሰው ከጨነቀው ምን ካለው ይሄ ነገር ጨንቆኛል ምን ታስባላችሁ ይላል። ከዛ ብዙ ሰው ደግሞ ይሄ እንደዚህ ቢደረግ እንደዚህ እንደዚህ share የሚያደርግ፣ ከዛ ሳየው ቻናሉ እያደገ ሲመጣ ደግሞ ሰውስ ባገናኝ አንድ ማለት በውስጡ ፍቅረኛ የሚፈልግ ሴትና ወንድ ባገናኝስ ብዬ አሰብኩና ቴሌግራም bot አለ፣ እዛ ላይ ማገናኘት ጀመርኩ ማለት ነው። እና እዛ ላይ በጣም ከምትገምቺው በላይ በጣም ብዙ reaction ያገኘሁት። ይሄ ነገር ምንድን ነው? አንዳንዱ ከምር የሚፈልግም፣ ከምር ማግኘት የሚፈልግም አለ፣ አንዳንዱ ደግሞ ለቀልድም አለ። ስለዚህ ይሄን ለመለየት በጣም ትንሽ ከብዶኝ ነበር። አንዳንዱ ካልጣመኝ አልፈልግም ራሱ ልላቸው እችላለሁ እና በደንብ assess አረጋቸዋለሁ። በምንድን ነው የምለያቸው? አንድ ሰው በደንብ ራሱን ገልጾ የሚፈልጋትንም ሴት በጣም መግለጽ የሚችል ከሆነ ትክክለኛ ነው ማለት ነው። አይ እንደፈለግሽ ምናምን ካለኝ አይ ብዬ እተዋለሁ ማለት ነው። እና እንደዛ እያገናኘው ለረጅም ወር ምናምን ሰርቼበታለሁ። እና የሚገርምሽ ነገር በዛ ሂደት ራሱ የተጋቡ ሰዎች አሉና ካለፈ በኋላ ራሱ በጣም thank you እናመሰግናለን የሚሉ ሰዎች አሉና አሁንም ያን ነገር በትልቁ ብናሳካው ብዬ አስባለሁ።
ታስቢያለሽ? ምንድን ነው ያንቺ benefit ቴሌግራም እንደዛ በማድረግሽ ሰዎችን በማገናኘትሽ ምንድን ነበረ?
የሚገርምሽ ይሄን ነገር የጀመርኩት በኮቪድ ጊዜ ነበር እና ያው ትንሽ ቢሆንም የ5 ብር ካርድ ነበር ማስለከው።
ያው የምትደዋወይበትን ምናምን የምትላላኪበት ነው።
ያን የማደርገው ምንድን ነው፣ ይሄ ማስከፈል ፈልጌ ሳይሆን በቃ የሆነ ነገር at least አለ የሚል በውስጥሽ አለ አይደለ? ግን ከሱ በላይም የውስጥ እርካታ ነበረኝ። ሰዎችን ማገናኘት በጣም ደስ ይለኛል እና ካርድ ነበር ማስልከው እና ያው ካርድ ሞልቼም አላውቅም። ከኔም አልፎ እልክለት ነበር፣ ላኪልኝ እያለ እልክለት ነበር።
በጣም አሪፍ። እንግዲህ እስኪ ባለቤትሽ ቅድም ወንበሩ ላይ ተቀምጦ እንኳን አደረሳችሁ ብሏል። እንግዲህ ለጌታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ አለ። አንቺ ደግሞ እዚህ ተቀምጠሽ እንኳን አደረሳችሁ በይና ወደ ጥያቄ ልሂድ።
እሺ፣ እንኳን ለጌታችን ልደት በሰላም አደረሳችሁ። በዓሉ የሰላም የደስታ ይሆንላችሁ።
አሜን።
አሲናበል
እሷ ነች። እሷ ታውጣ አንዴ የእሷ ድምጽ ቅድም እኮ በጣም ነካክታናለች።
በጣም አሪፍ ነው።
አሲና በል ያሽ ያሽ አሲና በል ያ።
አሲና በል።
አሲና በል አሲና በል።
አሲና በል አሲና በል ይሄ።
አውቀሽ ነዋ።
አሲና በል።
አውቀሽ ነዋ። አባሩልኝ አሲና በልና አሲና በልና
ተውኝ።
አሲና በል በይልኝ።
ይጠፋብኛል። እኔ ይኸውልሽ ሁሌ እንደጠፋብኝ ነው። ስለዚህ
ይኸውልሽ በቃ ይሄ ብቻ አሲና በል አሲና ገናይ።
እሺ አብራችሁ በሉ። አንድ ሁለት ሶስት፣ አንድ ሁለት ሶስት።
እንዳላበላሽ።
ችግር የለም። እሺ አንድ ሁለት ሶስት።
አሲና በል አሲና ገናዬ።
ዮሃ።
አሲና በል።
ዮሃ አሲና ገናዬ።
አሲና በል አሲና ገናዬ።
ዮሃ።
አሲና በል።
ዮሃ አሲና ገናዬ።
አሲና በል በገና ጨዋታ።
ዮሃ።
አሲና በል።
ዮሃ አሲና ገናዬ።
ያ።
በቃ
ይበቃል። ማነው? እሺ ሙዚቀኞች እነማን ናቸው? አህዶች ናቸው።
አዎ ጃን ነው።
አህዶች ናቸው።
አሃዱ።
አዎ አህዶች ናቸው። ያው እንኳን አደረሳችሁ። በዚህ አጋጣሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ዛሬ የምንገኘው ዋዜማ ላይ ነውና የበዓሉን ድምቀት ለመፍጠር ነው በሙዚቃ እነዚህን ጥንዶች እየጠየቅናቸው ያለ ነው። እኔ ጥያቄዎችን ጨርሻ ለመጨረሻ ጊዜ ግን እንደ ማጠቃለያ ማስተላለፍ የምትፈልጉት መልእክት አለ ወይ? ከየትኛውም point of view ሊሆን ይችላል። የእናንተ አመለካከት በቃ ቲጂ ጋር መምጣቴ ካልቀረ እቺ መልእክት አስተላልፌ ልሂድ የምትሉትን አንተም የራስን አንቺም የራስሽን፣ ከዛ ማጠቃለያ እንኳን አደረሳችሁ ብለን እንሰነባበታለን።
እሺ ያው እዚህ ድረስ አክብራችሁ የጠራችሁ ያው በትዳር ህይወታችን share እንድናረጋችሁ ስለሆነ ስለሱ ባወራ ደስ ይለኛል። ብዙ ወጣቶች ትዳር ይፈራሉ። ምክንያቱም በቤተሰብ ያዩ ሊሆን ይችላል፣ ወይም በሚሰሙት ወይም በዘመድ ሊሆን ይችላል። ብቻ ግን ጥሩ ነገር image የላቸውም ለትዳር። እና አንድን ትዳር ራስሽ ነው የምትሰሪው፣ ባልሽን ራስሽ የምትሰሪው፣ ሚስትን ራስህ ነው የምትሰራው። አባባሌ አንተ ነው የምትመርጠው፣ አንቺ ነሽ የምትመርጪው። እና ተዋዳችሁ ተፋቅራችሁ እስከሆነ ድረስ ደስተኛ ማትሆኑበት፣ ማትከባበሩበት፣ ማትወዳደሩ ማለት ያ ነገር ይኖራል እና አትፍሩ፣ ወደ ትዳር ግቡ ባይ ነኝ።
ያው እዚህ ከመጣን አይቀር more የበለጠ ስለኛ life or ከኛ ጋር ቤተሰብ ለመሆን ከፈለጋችሁ ቲክቶክ ላይ ሀሊ ኖኤል ብላችሁ search ብታደርጉ ታገኛላችሁ። ዩቲዩብ ላይ ደግሞ ሀሊ Love Show በሚል ታገኛላችሁ። እዛ ላይ አብረን መቀጠል እንችላለን ጨዋታችን።
በጣም ነው የማመሰግነው። እንግዲህ ተመልካቾቼ ለዛሬ የነበረኝ ቆይታ ይህንን ይመስል ነበረ። እንግዲህ በሚቀጥለው ወይም ደግሞ ከነገ ወዲያ የበዓል ቀን ደግሞ እመጣለሁ። ለበዓል ጊዜ ፏፈሽ ብዬ እመጣላችኋለሁ። በያላችሁበት መልካም የገና የልደት በዓል እንዲሆንላችሁ ተመኘው። ለበዓል እስከምንደርስ ድረስ በያላችሁበት እንኳን አደረሳችሁ። ከነገ ወዲያ እመጣለሁ። በያላችሁበት መልካም ቆይታ፣ መልካም የዋዜማ በዓል ይሁንላችሁ። ሁልጊዜ እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። አበቃው።
ሰንደቅ ዓላማሽን ከፍ አድርጊው በእልልታ። ሃሎ አዲስ አበባ ሃሎ።
ስሜ ሃይማኖት ክንደያ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
ስሜ ፍሮም ሳዱኛ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫችን ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። ዳዊት ጽጌ ይመችህ።
ሃሎ አዲስ አበባ ሃሎ።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫ ነው። አባይ ቲቪ ለእኔ አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ
አንደኛ ምርጫዬ ነው። አንደኛ ምርጫዬ ነው።
አባይ ቲቪ ለኛ አንደኛ ምርጫችን ነው።
አባይ ቲቪ ለኛ
አንደኛ ምርጫችን ነው።
አባይ ቲቪ ሁሌም ምርጫዬ ነው። ይመቻችሁ።
አባይ ቲቪን አንደኛ ምርጫው ስላደረጉ እናመሰግናለን።
አባይ ቲቪ የኢትዮጵያ ምርጥ።